ኢትዮ ፎቶግራፈር።
ሰላም ጤና ይስጥልን ውድ የኢትዮ ፎቶግራፈር ፕሮግራም ተከታታዮች፣ አሸናፊ ነኝ ከኬአር ኢንተርቴይንመንት። ዛሬ ደግሞ metadata ን እንመለከታለን። Metadata እዚህ ጋር የምትመለከቱት ፓነል ነው። እዚህ ፓነል ላይ የምታያቸው የ file name፣ document type፣ application የሚለው፣ date created የሚሉት እነኚህ የተሞሉ information ኖች direct ከካሜራው ኮፒ የተደረጉ ሲሆኑ photographer ኡ ተጨማሪ information ኖችን ለምሳሌ እዚሁ metadata ላይ ወደ ታች ብንሄድ creator የሚለውን ይህንን ፎቶግራፍ ለምሳሌ እቺን click ያደረግንባትን እቺን preview ላይ የምታዩት ፎቶግራፍ ላይ ተጨማሪ information add ማድረግ ብንፈልግ ለምሳሌ ማን ነው ፎቶውን ያነሳው የሚለውን፣ ፎቶውን ያነሳው ማን ነው፣ የት ቦታ ነው ያነሳው፣ የስራ አይነቱ የሚለውን የተለያየ information አይነቶችን በዚህ metadata ላይ መጨመር ብንፈልግ እንዴት እንደምንጨምር ነው ዛሬ የምናየው። ስለዚህ እዚህ metadata ላይ information ለመጨመር በሁለት አይነት መንገድ መጨመር እንችላለን። አንደኛ direct ለአንድ picture እዚህ ጋር እንደምታዩት እየገባን ለአንዱ picture ዝም ብለን metadata create ልናደርግ እንችላለን። ነገር ግን እኔ ዛሬ የማሳያችሁ ለምሳሌ እዚህ ጋር creator የሚለው ላይ ኢትዮ ፎቶግራፈር፣ ኢትዮ ፎቶግራፈር ብለን በኢትዮ ፎቶግራፊ የተነሱ ፎቶዎች ስለሆኑ ኢትዮ ፎቶግራፈር ብለን ወይም ደግሞ የካሜራማኑን እዚህ ጋር somebody ሶሎሞን ብንል፣ ለምሳሌ ሰለሞን ያነሳው ብለን ብንል ከ10ሩ photographer ኦች አንዱ ያነሳው ፋይል ነውና እንደዚህ እያደረግን አንዳንድ create ማድረግ እንችላለን። ነገር ግን ለአንድ ፎቶ create አድርገን በ template form metadata ዎችን ብዙ ፎቶዎች ተመሳሳይ የሆኑ ፎቶዎች ቢኖሩን እነኛ ፎቶዎች ላይ apply ማድረግ ብንፈልግ በ template መልክ እንዴት ነው ማዘጋጀት የምንችለው የሚለውን ደግሞ ላሳያችሁ። አሁን እዚህ ጋር ያያችሁት dialog box የመጣው እዚህ ጋር ሶሎሞን ብዬ ጽፌ፣ ሶሎሞን ብዬ ከዛ ማጥፋት ስፈልግ ወደ ሌላ ፎቶ ሲሄድ save ላርገው ወይ ይለኛል። ከዛ no፣ save አታድርገው አልኩት። ስለዚህ create አላደረገም ማለት ነው። አሁን ምን እናደርጋለን? Template ነው create የምናደርገው። Template create ለማድረግ እዚህ ጋር የምታዩት tool ላይ እንገባና create metadata templates ይለናል። እቺን create metadata template የምንለውን click ስናደርግ እዚህ ጋር የ information type ኦች ይመጣሉ። የመጀመሪያ template name ኡን ምን ብለን save እናድርገው? እዚህ ጋር ይሄንን metadata ሶሎሞን ሶሎሞን ብለን እንያዘው። Creator ይሄንን ፎቶ እሺ ሶሎሞን ነው create ያደረገው ብለን ሶሎሞን ብለን እንያዘው። ከዛ job title ኡ photographer ነው። Photographer። ከዛ address ኡ ይሄ የተነሳው ወሎ ወሎ ነው። ይሄም በ tour ጊዜ ነው እና ያነሳ ነው። ወሎ የተነሳበት city ው የት ነው? ወሎ ለምሳሌ ይሄ ከሚሴ ነው የተነሳው። ከሚሴ ብለን ያዝን። ከሚሴ። ከዛ እንደዚህ ፖስታ ካለው ፖስታ እንሞላለን። Country ኢትዮጵያ ብለን መሙላት እንችላለን። ስልክ ቁጥር መሙላት እንችላለን። ኢሜል አድራሻውን ለምሳሌ solomon@gmail.com ብለን ብንይዝ፣ website ካለው እዚህ ጋር website ኡም እንሞላለን። ብዙ ጊዜ ፎቶግራፍ ስንሆን የራሳችን website create ስናደርግ website ኣችንንም እዚህ ጋር በመሙላት metadata ው ላይ additional information ስለ ፎቶዎቹ እንደዚህ መጨመር እንችላለን። ብዙ አይነት ነገሮች ወደ ታች ዝቅ እያደረጋችሁ ስትሄዱ ልንሞላ የምንችለው ብዙ አይነት information እንደምታዩት scroll እያረኩ ሳሳያችሁ እነኝን ሁሉ የ metadata information ለእነዚህ ፎቶዎች መሙላት እንችላለን። ስለዚህ ሶሎሞን ብለን template create እናድርግ። Almost ሶሎሞን ብዬ create ያረኩት ስላለ ነው ይሄ dialog box የመጣው። Replace አርግልኝ አልኩት። ከዛ ያንን እንግዲህ አሁን እዚህ ጋር ለዚች ፎቶ create ያደረግነውን template እንደምታዩት እዚች ፎቶም ላይ add አልሆነም። ምክንያቱም add ያልሆነው ለዚች ፎቶ አይደለም template ኡን ያዘጋጀሁት።
As a whole template ነው እንጂ ያዘጋጀሁት አንድ ፎቶ ላይ የተሞላ አይደለም። ይሄ ለአንድ ፎቶ የተዘጋጀ template አይደለም። ስለዚህ ለምሳሌ ይሄን አሁን ያዘጋጀነውን information የሚመለከታቸው ፎቶዎች ላይ ይሄን template add ማድረግ ብንፈልግ ምንድን ነው የምናደርገው? እዚህ ጋር ፎቶዎቹን select እናደርጋቸዋለን። ለምሳሌ ወሎ የተነሳ፣ በሰለሞን የተነሳ ብለን ለምሳሌ ሁለት፣ ከዛ ወሎ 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 እንደዚህ add ብናደርግ እነኚህ ፎቶዎች በሰለሞን የተነሱት ብለን እናስብና እነኚህን ፎቶዎች add ማድረግ ብንፈልግ tools እንገባና ሁለት ኦፕሽኖች እናገኛለን። እዚህ ጋር append የሚልና replace የሚል እናገኛለን። Replace ን በ replace ከሰራነው ምንድን ነው የሚያደርገው? ይሄንን information መጀመሪያ exist ያደረገውን information replace አድርጎ ነው አሁን አዲስ create ያደረግነውን information የሚሞላልን። መጀመሪያ የነበረውን information አጥፍቶ ነው እና አዲስ information የሚሞላው። በዛ መልክ ሳይሆን እኛ የምንፈልገው append ነው የምናደርገው። Append ማድረግ ማለት add ማድረግ ማለት ነው። መጀመሪያ የነበረው የ metadata information ላይ እንደ ተጨማሪ information እንዲጨምር ስለምንፈልግ append እንልና የትኛውን ሶሎሞን ብለን create ያደረግነውን የ template file ነው። ሶሎሞን ስንል እንደምትመለከቱት እዚህ metadata ላይ ሞላቸው ማለት ነው። እንደምትመለከቱት ቅድም ባዶ የነበረውን እዚህ ጋር create አድርጎልናል። ለምሳሌ እችንኛዋን ፎቶ ብንነካ እዚህ ጋር creator የሚለው የለም እንግዲህ፣ ምክንያቱም ይሄ metadata ስላልተሞላለት ነው። ይሄንኛውን photographer ግን ከዛ በኋላ ፎቶግራፍ ብንነካ በማን እንደተነሳ፣ መቼ እንደተነሳ፣ የት እንደተነሳ የመሳሰሉት information ኖች ለዚህ file create ሆነውለታል ማለት ነው። እንደምትመለከቱት create ሆነውለታል ማለት ነው። እዚህ ጋር ይሄን እንግዲህ ከባለፈው ኮርስ የምታዩት እንደዚህ አይነት የ thumbnail ስር የሚኖሩ ተጨማሪ data ዎች እንዳይረብሹን Control T ን በመንካት clear የሆነ thumbnail እንዲማየት እንችላለን። ከዛ ይሄን ሰለሞን ላይ እነኚህን ፎቶዎች በነካን ቁጥር የሰለሞን እዚህ ጋር ብንነካ ለምሳሌ creator፣ job title፣ address የሚለው የለም ማለት ነው። ለዚህኛውን ፎቶ ብንነካ እንደዛው create ያላደረግንላቸው ግን as a template አለ ማለት ነው። ለምሳሌ ያንኑ template ሌላ ተጨማሪ ፎቶ ብናገኝ፣ ይሄን ፎቶ ለምሳሌ እንደ ተጨማሪ፣ ለምሳሌ ይሄንንም ፎቶ በተጨማሪ ሰለሞን ነው ያነሳን። እዚህ ጋር ለምሳሌ በተጨማሪ ይሄንን ፎቶ ሰለሞን ነው ያነሳው ብለን ብናስብ template ኡ ስላለን add ማድረግ እንችላለን እነኛን information ኖች ማለት ነው። ወሎ ላይ የተነሳ ነው፣ በሰለሞን የተነሳ ነው ብለን ካልን tools እንገባና አሁንም ምንድነው append metadata ብለን ሶሎሞን ስንለው እንደምትመለከቱት እዚህ ጋር ፋይሎቹን እዚህ ጋር ሞላልን ማለት ነው። ሶሎሞን photographer ወሎ ከሚሴ ብሎ እነኚህን ፋይሎች ሞላልን ማለት ነው። እንደምታዩት ኢሜይሉንም እዚህ ጋር solomon@gmail.com ብሎ የኢሜይሉንም address ሳይቀር እንደዚህ ይሞላልናል ማለት ነው። ስለዚህ ተጨማሪ data መያዝ ስንፈልግ metadata ን በመጠቀም template አዘጋጅተን template ኡን በየጊዜው እንዲህ አንድ በአንድ ከመሙላት template አዘጋጅተን የምንፈልገውን ተመሳሳይ information ከሆነ እነኛን ለምሳሌ photographer ኡ የራሱ ስም ሁልጊዜ እነኚህ ተመሳሳይ የሆኑ information ኖች የ email address፣ ስልክ ቁጥር ምናምን ተመሳሳይ data ዎች ስለሚሆኑ ከመጀመሪያውኑ template በማዘጋጀት ልንሞላው እንችላለን። እንግዲህ ተመልካቾቻችን ለዛሬ ያዘጋጀንላችሁ metadata ላይ add በማድረግ information የተጠቀምንበት ፕሮግራም ይህንን ይመስላል። ከዚህ በፊት የነበሩትን ፕሮግራሞች ለመከታተል ከፈለጋችሁ ከዚህ ቪዲዮ ስር ካሉ link ኦች ላይ መጠቀም ትችላላችሁ። በተጨማሪ ይህ ኮርስ ተከታታይ ኮርስ ስለሆነ like፣ subscribe፣ share ማድረግ አትርሱ። የደውል ምልክቷን ደግሞ በተጨማሪ ብትነኩ ተከታታይ የምናቀርበው information እንዲደርሳችሁ notify ያደርጋችኋል። ስለዚህ ይህንን ማድረግ አትርሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ቆይታ።
ኢትዮ ፎቶግራፍ።